እግዚአብሔር እናመስግነው።
እግዚኦ ወበህየ ዮሐንስ ፍጹመ ተፈሥሐ ወበህየ ዮሐንስ ፍጹመ ተፈሥሐ ወበህየ ዮሐንስ ፍጹመ ተፈሥሐ ወበህየ ዮሐንስ ፍጹመ ተፈሥሐ። እግዚኦ መሐዮ ዳኖሰ አብጽሐ። እግዚኦ መሐዮ ዳኖሰ አብጽሐ። ወበህየ ዮሐንስ ፍጹመ ተፈሥሐ ወበህየ ዮሐንስ እግዚኦ መርኃ ዮርዳኖስ አብጽሐ። እግዚኦ መርኃ ዮርዳኖስ አብጽሐ። ወበህየ ዮሐንስ ፍጹመ ተፈሥሐ። ወበህየ ዮሐንስ ፍጹመ ተፈሥሐ። ወበህየ ዮሐንስ ፍጹመ ተፈሥሐ። እግዚኦ መርኃ፣ እግዚኦ መርኃ፣ እግዚኦ መርኃ፣ እግዚኦ መርኃ፣ እግዚኦ መርኃ፣ እግዚኦ መርኃ ዮርዳኖስ ዮሐንስ አብጽሐ፣ ዮርዳኖስ ዮሐንስ አብጽሐ፣ ዮርዳኖስ ዮሐንስ አብጽሐ፣ ዮርዳኖስ ዮሐንስ አብጽሐ። እግዚኦ መርኃ፣ እግዚኦ መርኃ፣ እግዚኦ መርኃ፣ እግዚኦ መርኃ፣ እግዚኦ መርኃ፣ እግዚኦ መርኃ ዮርዳኖስ ዮሐንስ አብጽሐ፣ ዮርዳኖስ ዮሐንስ አብጽሐ፣ ዮርዳኖስ ዮሐንስ አብጽሐ፣ ዮርዳኖስ ዮሐንስ አብጽሐ። እግዚኦ እግዚኦ መርኃ ዮርዳኖስ አብጽሐ። ወበህየ ዮሐንስ ወበህየ ፍጹመ ተፈሥሐ። ወበህየ ዮሐንስ ወበህየ ፍጹመ ተፈሥሐ። እግዚኦ መርኃ ዮርዳኖስ አብጽሐ። እጃችሁ ወሰብና። ወበህየ ዮሐንስ ወበህየ ፍጹመ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ቅድመ ዓለም የነበርህ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ በመንግሥትህ ሽረት የሌለብህ፣ በሕይወትህ ሞት የማይታሰብ፣ በባሕርይህ ክፋት የሌለህ፣ በስጦታ ንፍገት የማይገኝ አልፋና ኦሜጋ ትናንትም ዛሬም ለዘላለም የምትኖር የነገሥታት ንጉሥ የኃያላን ጌታ የሰራዊት አምላክ ዛሬ ጥር 10 2011 በተቀደሰው በታላቁ ገዳም በቃለ ዓዋዲ ቅዱስ ዮሐንስ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የጥምቀትን ዓመታዊ በዓል ለማክበር ከአሜሪካ፣ ከአውሮፓ፣ ከዓለም ዙሪያ እንዲሁም በሀገራችን በሩቅና በቅርብ ሰብስበህ ገዳማውያን መነኮሳትን፣ ሊቃውንቱን፣ ካህናቱን፣ ምዕመናንና ምዕመናትን በአንድ ላይ እንድንዘምር ላደረግከን ለአንተ ከላይ በሰማይ በምድርና ከምድር በታች ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምትወዱኝ የፈተናዬ የመከራዬ ተሳታፊዎች፣ የፈተናዬ ተካፋዮች ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ እንዲሁም ሽማግሌዎች፣ ባልቴቶች፣ ወንድሞች፣ እህቶች፣ ወጣቶችና ሕፃናት፣ ምዕመናንና ምዕመናት፣ የአካባቢም ወገኖች በሙሉ በአካባቢያችን በላይ በታምሬ በታች በቆላ ዶቅማ የመጣችሁ ወገኖች ሁሉ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሁን በጥቂቱ እንነጋገራለን። ሌሊቱን ያው በዝማሬ እናድራለን። ወደ ማረፊያችሁ የምትሄዱም በማረፊያችሁ አድራችሁ፣ እዚህም ደግሞ በድንኳኑ ዙሪያ በቃለ ዓዋዲ ቅዱስ ዮሐንስ የምታድሩ ስርዓቱን በጠበቀ ስርዓቱን የጠበቀ አኳኋን እንዲህ እግዚአብሔርን እያመሰገነ እናድራለን። ነገ ያው የጥምቀቱ ስርዓት ይከናወናል። በዓሉን የነገ ሰዎች ይበለን። አሁን የምንማማረው በጥቂቱ ነው። ውኆች አይተው ፈሩ። መዝሙረኛው ዳዊት በመዝሙር 76 ቁጥር 16 ላይ የተናገረውን ቃል ነው የምንነጋገረው። መዝሙረኛው ዳዊት ጌታ ከመወለዱ ከ1000 ዓመት በፊት አስቀድሞ በመንፈስ ቅዱስ ስለ ልደቱም፣ ስለ ጥምቀቱም፣ ስለ ስቅለቱም፣ ስለ ትንሣኤውና ስለ ዕርገቱ፣ ስለ ዳግም ምጽአቱም በመንፈስ ቅዱስ ተቃኝቶ በመንፈስ ቅዱስ ተረድቶት አስቀድሞ ተናግሯል። ስለዚህ ነው ውኆች አይተው ፈሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከዮርዳኖስ ተነስቶ፣ ማለት ከገሊላ ተነስቶ ወደ ዮርዳኖስ ነው የገሰገሰው። ወደ ዮርዳኖስ ነው የሄደው። ወደ ዮርዳኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮሐንስ ሄደ። ዮሐንስና አጥምቀኝ አላለውም። ዮሐንስና እፈልግሃለሁ አላለውም። ቀጥታ ከገሊላ ተነስቶ ወደ ዮርዳኖስ ሄዷል። ገሊላና ዮርዳኖስ ርቀት ያላቸው ቦታዎች ናቸው። ትሕትናን ሲያስተምረን፣ ትሕትናን ሲሰብከን፣ ትሕትናን ሰርቶ ሲያሳይ እሱ ወደ ሎሌውና ወደ ፈጠረው ወደ የእጁ ስራ ወደሚሆን ወደ ዮሐንስ ሄዷል ጌታ። በዚህ ጊዜ ነው እንግዲህ መዝሙረኛው ዳዊት በመዝሙር 113 ቁጥር 2 ላይ ዮርዳኖስም አፈገፈገች፣ ተራራዎች እንደ ኮርማዎች፣ ኮረብታዎችም እንደ ፈረሶች ዘለሉ። ዮርዳኖስም ግርማ መለኮቱ አስጨንቋት እንደ እሳት አቃጥሏት ወደ ኋላ አፈገፈገች፣ ሸሸች ብሎ ነቢዩ ዳዊት አስቀድሞ የተናገረው ውኆች አይተው ሸሹ፣ ተራራዎችም አፈገፈጉ፣ መባርቅቱ ነጎድጓዱ ሁሉ በምድር ላይ ተገለጠ። ጌታ በተጠመቀ ጊዜ ሰማይ ተከፈተ። መንፈስ ቅዱስ በርግብ አምሳል በጌታ ላይ በኢየሱስ ክርስቶስ ላይ ሲያድር እግዚአብሔር አብ ከላይ ሆኖ የምወደው የምወደው ልጄ ነው እርሱን ስሙት የሚል ቃል ተሰማ። ይህንንም የዲያቆናት አለቃ የሆነው ቅዱስ እስጢፋኖስ በመንፈስ ቅዱስ ተገልጾለት በድንጋይ ሊወግሩት ከበው ሲያጣድፉት ያን ጊዜ ወደ ሰማይ አንጋጦ ሲመለከት ሰማያት ተከፈቱ፣ እግዚአብሔር ወልድ በእግዚአብሔር ቀኝ ቆሞ አየሁት በማለት መስክሯል። መንፈስ ቅዱስ ለገለጸላቸው ሰይጣን ሲሸፍን ኃጢአት ሲበዛ በእጃችን የያዝነው ይረሳናል፣ በቅርባችን ወይም በፊታችን ያለው ይሰወረናል። መንፈስ ቅዱስ ሲገልጽ ግን ምድርም ሰማይም ሁሉም ተከፍቶ ይታያቸዋል። ይህን ክብር ያድለን እግዚአብሔር አምላክ። ውኆች አይተው ፈሩ። ከግርማ መለኮቱ የተነሳ ምድር ተንቀጠቀጠች፣ አለቶች ተሰነጣጠቁ። እሱ በደመናና በአውሎ ነፋስ መካከል መንገድ ያለው፣ ጉሙ ጭጋጉ የእግሩ ትቢያ የሆነ ሁሉን ማድረግ የሚችል የነገሥታት ንጉሥ በፊቱ ልትቆም አልቻለችም ዮርዳኖስ። በማቴዎስ ወንጌል ምዕራፍ 14 ከቁጥር 22 እስከ 33 ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ቀን ሲከተሉት የነበሩትን ታዳሚዎች ተከታዮች ከደዌ ሥጋቸው ሲፈውሳቸው፣ ከበሽታቸው ከችግራቸው ደርሶ ሲያጽናናቸው፣ እንደገና ዞሮ ሲያያቸው የሚመገቡት አጥተው ከመገባቸው በኋላ ብቻውን ወደ ተራራ ወጣ ለጸሎት። ደቀ መዛሙርቱን ግን ሂዱ በታንኳ በጥብርያዶስ ባህር ቆዩ ብሏቸው ነበር። እንደታዘዙ በታንኳ ሲሄዱ ታላቅ ነፋስ ተነሳ። ታንኳዋን ሊገለብጣት ደረሰ። ከሌሊቱ በአራተኛው ክፍለ ሰዓት ታላቅ ማዕበል ተናወጠች ታንኳ። በዚህ ጊዜ የጌታ ደቀ መዛሙርት ሐዋርያት ተጨንቀው በሞትና በሕይወት መካከል ሳሉ ጌታ በእግሩ በባህር ላይ እየተራመደ ነው ያዩትና፣ ለእሱ የሚሳነው ነገር የለም። አምኖ መቅረብ ነው እንጂ ጥቃቅኑ ነገር አያስጨንቃችሁ፣ አይዟችሁ። እንታመማለን፣ እንሞታለን፣ እንራባለን የሚለውን ነገር ተውትና ግዱፍ ላዕለ እግዚአብሔር ሕሊናከ፣ ሐሳብህን ለእግዚአብሔር ተው፣ እርሱም ያሰብከውን የተመኘውን ይፈጽማል ይላል መዝሙር 54 ቁጥር 22 ላይ። ሐሳባችሁን ለእግዚአብሔር ተውት። በማዕበል ታንኳ እየተናወጠች ነፋሱ እየጨመረ ሲሄድ ያን ጊዜ በሞትና በሕይወት መካከል ተጨንቀው ሲጨነቁ መድረሻ ሲያጡ የሚጨብጡ ሲያጡ ጌታ በእግሩ በማዕበሉ ላይ እየተራመደ ነው ያዩትና አሻግረው ሲመለከቱ መድኃኔዓለም ኢየሱስ ክርስቶስ በእግሩ ይሄድ ነበር። መጽሐፍ ቅዱስ ምትሃት መስሎ ታያቸው። ሰው በእግሩ በውሃ ሲሄድ ታይቶ አይታወቅምና። ነገር ግን አይዟችሁ እኔ ነኝ አትፍሩ አላቸው። አሁን የምትታወከዋን ዓለም፣ የምትጨነቀዋን ዓለም በበሽታ በችግር በረሃብ በድህነት እግዚአብሔር አይዞሽ ይበላት፣ አይዟችሁ ይበለን። ከመከራ ሥጋ ከመከራ ነፍስ ያድነን እግዚአብሔር። አይዟችሁ እኔ ነኝ አለ። በማዕበሉ በእግሩ እየተራመደ እነሱ በታንኳ ሆነው ተጨንቀው ሊገለበጡ ሊሰጥሙ መድረሻ ሲያጡ መድኃኔዓለም ኢየሱስ ክርስቶስ የድንግል ልጅ ግን በባህሩ ላይ በእግሩ ይራመድ ነበር። እኔ ነኝ አይዟችሁ አላቸው። ጴጥሮስ አንተ ከሆንክስ እኔም በባህሩ ላይ ልራመድና ወደ አንተ ልምጣ፣ ከአንተ ተለይቼ አይሆንልኝም አለ። ጌታ ሁሉን ችሎና ለመልካም ነገር አይከለክልም። ለመልካም ነገር ፈቃደኛ በመሆኑ ና በል አለው። ጴጥሮስ መንገድ ጀመረ በባህሩ ላይ እንደተራመደ። ነገር ግን የነፋሱን መበርታት አየና ጌታ ሆይ አድነኝ አለ። ጴጥሮስ ሊሰጥም ደረሰ። አድነኝ ጌታ ሆይ አለው። አንተ እምነትህ የደከመ አይዞህ አለና እጁን ይዞ ሁሉም ወደ ታንኳ ገቡ። ማዕበሉም ጸጥ አለ። ባህር አይታ ፈራች። ተራሮች፣ ኮረብቶች እንደ ፈረስ እንደ ኮርማ ዘለሉ። ማዕበሉ ተንቀጠቀጠ። እንደዚህ ነው የጌታ ስራ ወገኖች፣ እንደ ቀላል አትመልከቱት። ይችንን ዓለም ፈጥሮ የሚገዛ፣ ቅድመ ዓለም የነበረ፣ ዓለምን ፈጥሮ የሚገዛ፣ ዓለምን አሳልፎ የሚኖር የነገስታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ ድሃዎችን ሲፈልግ ባለጸጋ ያደርጋል። እንደዚህ አይነቱን ደካማ ኃይል ይሰጣል። እነ ሶምሶንን፣ እነ ዮፍታሔን፣ እነ ጌዴዎንን፣ እነ ዳዊትን ከምርጥ ወንድሞቻቸው እየመረጠ ኃያላን አድርጎ እስራኤልን እንዲመሩና ሀገር እንዲያስተዳድሩ ዳር ደንበር እንዲያስከብሩ የሚያደርግ የኃያላን ጌታ የሰራዊት ጌታ ኢየሱስ ክርስቶስ ነው። ለእሱ የሚሳነው ነገር የለምና ውኆች አይተው ፈሩ ከግርማው የተነሳ። መጽሐፈ ኢያሱ ምዕራፍ 3 ቁጥር 15 እና 16 ላይ ካህናቶች ታቦት ተሸክመው ዮርዳኖስ ዳር ስቶ ሞልቶ በሚሄድበት ሰዓት ላይ ካህናት ታቦት ተሸክመው ወደ ባህሩ፣ ወደ ወንዙ፣ ወደ ዮርዳኖስ ሲገቡ ዮርዳኖስ እንደ ክምር ግራና ቀኝ ቀጥ አለላቸውና በደረቅ አሸዋ ተሻግረዋል። እግዚአብሔር በወዳጆቹ በአገልጋዮቹ በካህናት ላይ ያድራልና ካህናት ልባቸው ንጹሕ በመሆኑ እስራኤላውያንም ወደ ከነዓን ሊገቡ እግዚአብሔር ስለፈቀደላቸው ያነ ዳር ስቶ ፈረሰኛው እየዘለለ የሚሄደው የዮርዳኖስ ወንዝ እንደ ግድግዳ ዳርና ዳር ቆመና በደረቅ አሸዋ ተሻግረዋል እስራኤላውያን። የካህናቶች እግር ዮርዳኖስን ጫፏን ውሃዋን ሲነካት ማዕበሉ ወንዙ ፈረሰኛው ጸጥ አለላቸው ይላልና። ስለ ጌታ ስለ መድኃኔዓለም ስለ ኢየሱስ ክርስቶስ እንመሰክራለን ወገኖቼ። ምን አለን? ሌላ ምን ተስፋ አለንና? ሁሉን ፈጥሮ የሚገዛ የኃያላን ጌታ የሰራዊት አምላክ እንዲህ ነው የእኛ ጌታ። በእውነት ምንድን ነው ያለ ቅዱስ ጳውሎስ?
የፊልጵስዩስን ሰዎች በእግዚአብሔር ደስ ይበላችሁ፣ ደግሜ ደጋግሜ እላለሁ፣ አሁንም በጌታ ደስ ይበላችሁ ይላል። ደስ ይበላችሁ። ሰዎች አይተው ፈሩ። ጌታን መድኃኔዓለምን ኢየሱስ ክርስቶስን። ዮርዳኖስ እንደ ፈረስ ዘለለች። ዮርዳኖስ ተራራው እንደ ኮረብታ ማለት አፈገፈገ፣ እንደ ፈረስ እንደ ኮርማ አፈገፈገ፣ ሸሸ ከግርማው የተነሳ። መጥምቀ መለኮት ቅዱስ ዮሐንስ ጌታን ሊያጠምቅ፣ ጌታ ደግሞ ሊጠመቅ ከገሊላ ተነስቶ ዮርዳኖስ ላይ ሲገናኙ ምድር ሁሉ ተናወጠች፣ አለቶች ተሰነጣጠቁ የሚል ነው እንግዲህ የምንማማርበት። እግዚአብሔር አምላካችን የዕለቱን የበዓሉን በረከት በላያችን ያሳድርልን። በስደት ያላችሁ፣ በባህር ማዶ ያላችሁ፣ ከአሕዛብ ጋር ያላችሁ፣ በባህር ማዕበል የምትጓዙ፣ በበረሃ የምትሄዱ፣ በመንገድ ላይ የምትገኙ፣ በድህነት በችግር በየሆስፒታሉ የወደቃችሁ ሁሉ በሰማዕታት በቅዱስ ጊዮርጊስ በቃል ኪዳኑ ከታሰራችሁበት የሰይጣን ማሰር የተፈታችሁ ነፃ ወጣችሁ። ሌሊቱን ባርኮ በሰላም ያሳድረን። በዓሉን በደስታ በሐሴት ያድርግልን። እንግዲህ ነገ ቀሪውን ደግሞ ስርዓት እንዲሁ በደስታ በሰላም ለማጠናቀቅ ያብቃን። በውጭ ሀገር ሆናችሁ በችግራችን ከእኛ ጋር አብራችሁ የምታለቅሱ፣ የምታነቡ፣ የምታዝኑ ሐዘናችን በደስታ ይመልስልን። የሚፈታተነንን ይህንን አምስቱን ገዳማት የሚፈታተነውን ክፉ መንፈስ የእግራችን መረገጫ ያድርግልን። የትሕትና መምህረ ትሕትና ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሄዶ በዮርዳኖስ የቆመው፣ በዮርዳኖስ የተጠመቀው መድኃኔዓለም ኢየሱስ ክርስቶስ እኒህን አምስቱን ገዳማት የሚፈታተነውን ክፉ መንፈስ ከእግራችን ስር ይጣልልን። በዓለም ላይ ያለውን አሜሪካ፣ አውሮፓ ስለ ወንቅሸት እየተጨነቀ እያዘነ ነው ያለው። ሐዘናችን በደስታ ይመልስልን። ፈተናችን ያርቅልን። እግዚአብሔር ይባርካችሁ። በረከት ሁኑ። የከበዳችሁ ይቅለላችሁ። ያዘናችሁ የጨነቃችሁ ሁሉ አጽናኝ አረጋጊ መልአክ ይላክልን ጌታ። በገዳም ዳሩ ለጠላት እሳት ያርግበት። ለመምጣት ስሙን ሲጠሩ ሁሉ እሳት ያርግባቸው። ገነት ያርግልን። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁሉ ለመንግሥተ ሰማያት የበቃ ያዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። እማሆይ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን የማይሠራው እግዚአብሔር ይፍታ።